ኢየሱስ ክርስቶስ የበኩር ልጅ ነውና ወራሽ ነው። ስለዚህ በሀገር ቤትም ቢሆን ብዙውን ጊዜ የሚሆነው የበኩር ልጆች ብዙ ውርስ ይሰጣቸዋል ከሌላው በልጦ። መጽሐፍ ቅዱስም ላይ ስትመለከቱ የበኩር ልጆች ብዙ ያገኛሉ። ኢየሱስ ክርስቶስ የእግዚአብሔር የበኩር ልጅ ስለሆነ ውርስ ተሰጠው። ሃሌሉያ! የሚታየው፣ የማይታየው፣ የሚመጣው፣ በአእምሯችን አስበን ተምነን የማንጨርሰውን ነገር እግዚአብሔር ለልጁ አሳልፎ ሰጠው። ስለዚህ ወገኔ በደንብ ስሙኝ። ጠላት አይወርሰንም፣ የወረሰን ኢየሱስ ነው። እስቲ ጮክ በሉና በሉ፣ ጠላት አይወርሰንም፣ የወረሰን ኢየሱስ ነው። ጤናችንን ጠላት አይወርስም፣ የወረሰን ኢየሱስ ነው። ሰላማችንን ሰይጣን አይወርሰንም፣ የወረሰን ኢየሱስ ነው። ደስታችንን ሰይጣን አይወርሰንም፣ የወረሰን ኢየሱስ ነው። ጉልበታችንን ሰይጣን አይወርሰንም፣ የወረሰን ኢየሱስ ነው። ሃሌሉያ! የወረሰን ኢየሱስ ነው። ሃሌሉያ! ኦ ክብር ለኢየሱስ ይሁን። ኦ ክብር ለኢየሱስ ይሁን። ስለዚህ የበኩር ልጅ ነውና እንዳልኳችሁ የአባቱ የሆነውን ሁሉ ወረሰ። እጅግ ደስ ሊለንና ሊያስፈነጥዘን የሚገባው እውነት እኛን ክርስቶስ ኢየሱስ በማያዳግም ሁኔታ ወረሰን። ሃሌሉያ አሜን። በማያዳግም ሁኔታ ወገኔ፣ እኔ ማንም አይደለሁም። አንተ አንቺ የማንም አይደለህም አይደለሽም። ንብረትነታችን የኢየሱስ ነው። ለምን? ዋጋ ተከፍሎብናል። ስለዚህ በደሙ ተገዝተናል። ስለዚህም አንተ የኔ ነህ፣ አንቺ የኔ ነሽ እያለ ማህተም አደረገብን። ክብር ለኢየሱስ ይሆን። እኛ አናየውም፣ ነገር ግን በመንፈሳዊ ዓለም ሰይጣን ያን ማህተም ያየዋል። We are sealed። ማንም ላይነካን፣ ማንም እጁን ላያነሳብን፣ ማንም ላያጠቃን ኢየሱስ ማህተም አደረገብን። የኔ ነው፣ የኔ ነው። የሞት መላእክት በዙሪያችን ሲመጣ የኔ ነው፣ የኔ ናት እያለፈ ይሄዳል። ሃሌሉያ! ይሄ እውነት ነው፣ ታሪክ አይደለም ወገኖቼ። የወረሰን ኢየሱስ ነው፣ ኢየሱስ ነው። ስለዚህ ኢየሱስ ከወረሰን ካመንን የኢየሱስ ውርሶች እንደሆንን እንመላለስ፣ አንቆዝም። እሱ ከሁሉ በላይ ነው። ሁለተኛ፣ ሁሉን ወራሽ ባደረገው ካለ በኋላ ሁለተኛው እዛው ላይ ደግሞም ዓለማትን በፈጠረበት በልጁ። ሁለተኛው ኢየሱስ ጌታ ፈጣሪ፣ ኢየሱስ ጌታ ፈጣሪ። አሜን ነው። ዛሬ ብዙ አስተምህሮቶች አሉ። ኢየሱስ ፍጡር ነው እንጂ ፈጣሪ አይደለም የሚሉ ብዙ የሚያስቱ ትምህርቶች አሉ። ነገር ግን መጽሐፍ ቅዱስ በጣም በብዙ ይናገራል። እኔ ያንን አሁን ለመናገር ሳይሆን መጽሐፍ ቅዱስ ግን ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ሁሉ በማን ሆነ? እስቲ በኢየሱስ በሉ። ሁሉ በማን ሆነ? ሁሉ በማን ሆነ? የሆነው አንዳች ያለ ኢየሱስ አልሆነም። ነገሮች ሁሉ ሙላት ያገኙት በክርስቶስ ኢየሱስ ነው። ያለ ኢየሱስ ክርስቶስ ሙላት የለም። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም አለ ዮሐንስ። ቆላስያስ ላይ ደግሞ ስንመጣ በጣም ነፍሴን የሚያስፈነጥዛት ቃል ቆላስያስ ምዕራፍ 1 ቁጥር 15 ላይ እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። የሚታዩት፣ የማይታዩት፣ በሰማይ ያሉት አለቅነት፣ ጌትነት ቢሆኑ ሁሉም በክርስቶስ ኢየሱስ ተፈጥረዋል። አሜን ነው። ሁሉ በእርሱ ተፈጥረዋል። ሰው ግን ፈጣሪውን በፍጡሩ በሚያልፈው በማያሻግረው ለወጠ። ሰው ግን ራሱን ከእግዚአብሔር ስላስበለጠ በእግዚአብሔር ላይ የማይገቡ ጥያቄዎችን ማቅረብ ጀመረ። ሰው ፈጣሪውን ከማምለክ ይልቅ የማያድኑትን፣ መልስ ሊሰጡ የማይችሉትን የእጁን ስራ ማምለክ ቀጠለ። አልፎ ተርፎ ሰው አንጋጦ በድፍረትና በኩራት እግዚአብሔርን መሳደብ ጀመረ። ዛሬ ብዙ በዓለም ያሉ ሰዎች ስድባቸው የሚከፍቱት በምን እንደሆነ ታውቃላችሁ? እግዚአብሔርን በመሳደብ። አሁን እዚህ ላይ አልለውም፣ ግን ብዙውን የምትሰሟቸው እግዚአብሔርን ነው የሚሳደቡ። የዕብራውያን ጸሐፊ በሁለተኛ ደረጃ ሲናገር ዓለማትን በፈጠረበት በልጁ ይላል። ዓለማት ይላል። ዓለማት እኛ የምናየው ያለንበት ብቻ አይደለም። ብዙ ዓለማት አሉ። ብዙ ጋላክሲ አለ። ብዙ star አለ። ብዙ ሰዎች ወደፊት ሊኖሩ እቅድ የሚያደርጉባቸው ነገሮች አሉ። እነዛን ሁሉ የፈጠረ ጌታችን ነው። Wow፣ ስሙ ለዘላለም ይባረክ። ሶስተኛ፣ ኢየሱስ ጌታ የዘመናችን ታላቅ ድምፅ። ክብር ለኢየሱስ ይሁን። ኢየሱስ ጌታ የዘመናችን ታላቅ ድምፅ ከዚሁ ከቃሉ ላይ ነው። በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። የሚናገር አምላክ ነው። ስለዚህ በዚህ እኛ ባለንበት ዘመን ወገኖቼ የዘመናችን ታላቅ ድምፅ የጌታችን ድምፅ ብቻ ነው። የፈላስፎች፣ የአዋቂዎች፣ የፕሬዝደንቶች፣ የሀያላን የምንላቸው የነሱ ድምፅ አያስፈራራን። በዘመናችን ታላቅ ድምፅ የንጉሥ ኢየሱስ ድምፅ ነው። ሃሌሉያ! የሚሽረው፣ የሚቀይረው፣ የሚያቃልለው ማንም የሌለ፣ ቢሞክሩ እንኳን ከድምፅ ሁሉ በላይ በ veto power ሳይሆን ራሱን የሚያስከብር፣ በዙፋኑ ላይ ያለ፣ ለዘላለም የሚኖር ጌታችን ብቻ ነው። ሃሌሉያ! ክብር ለኢየሱስ ይሁን። በዚህ በጌታ ደስ አይላችሁም? እስቲ ደስ የሚለው የሚችል እልልታ፣ የሚችል ጭብጨባ። ሃሌሉያ! ሃሌሉያ! Wow፣ ሃሌሉያ! በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ወገኖቼ፣ ብናውቅም ባናውቅም ይሄን ድምፅ ሰምተን ነው ወደ መንግስቱ የመጣነው። የተናገረን ደግሞ ሰው አይደለም፣ ራሱ ነው የተናገረን። የእሱ ድምፅ ደግሞ ልብን መንካትና መቀየር ያውቅበታል። የተራ ሰው ድምፅ አይደለም የኢየሱስ ድምፅ። የኢየሱስ ድምፅ ሰባራውን ይጠግናል፣ ምድረ በዳውን ለምለም ያደርጋል። በዚህ ዘመን በልጁ ተናገረን። ክብር ለኢየሱስ ይሁን። ወገኖቼ፣ እንደምታውቁት ዓለም ሁሉ ብዙ ተናውጣለች፣ ግራም ተጋብታለች። ከብዙ አቅጣጫ መልስ ለማግኘት በከፍታ ሩጫ ላይ ነች። Global change, inflation, name them, tornado፣ የተለያየ natural disaster፣ ለዛ ሁሉ አሁን ደግሞ እንደምታዩት እሳት ደግሞ በካናዳ እንኳን እየተንቦለቦለ ነው። የሚችሉትን እያደረጉ ነው። መልካም ነው ሰው የሚችለው ሁሉ ማድረጉ። ነገር ግን በዘመናት የሚናገረውን የጌታን ድምፅ መስማት ብንችል ችግሮቻችን ሁሉ ወገኖቼ መጨረሻ point ላይ ይመጣሉ። ማን ይስማው? ሁላችን በችሎታችን ነው የምንሮጠው። ብዙ በዓለም ደረጃ የገነኑና የታወቁ ምሁራን መፍትሄ ይህንንና ያንን ብለዋል። ግን ለሰው ልጅ ጠብ ጠብ ያለለት ነገር የለም። መፍትሄ ከአምላካችን ከእግዚአብሔር ብቻ ነው። አዎ፣ ከእግዚአብሔር ከአምላካችን ብቻ ነው። ስለዚህ ሰዎች ሰውን ነው የሚያገኑት። ፕሮፌሰር እከሌ እንዲህ አለ፣ ዶክተር እከሌ እንደዚህ አለ፣ እንደዚህ እንደዚህ ሳይንቲስቱ አለ። ሳይንቲስቶችማ መፍትሄ ቢሰጡን የሰው ልጅ ሁሉ በሰላም በሆነ ነበር። ሳይንቲስቶች እንደውም ግራ አጋቡን። የሰው ልጅ ከእግዚአብሔር ከአምላኩ ጋር አጋጩት፣ ለዩት፣ ገፉት። ዛሬ ለዚህ ነው አንድ ጊዜ እዚህ downtown ሆስፒታል ውስጥ ለማስተርጎም ለአንድ ሰው ሄድኩኝ እና የስነ አእምሮ neurologist ነው ሰውየው። እና ገብቼ ያው እስቲጀመር ድረስ ዝም ብላችሁ ታያላችሁ አይደል? የተደረደረው መጽሐፍ ሁሉ የሚያወራው ስለ gay ነው። ዝም ብዬ ሰውየውን አተኩሬ ማየት ጀመርኩ። እሱም ለካ he's one of them፣ ግን neurologist ነው። ለዚህ ለታመመው ኢትዮጵያዊ መፍትሄ እንዲሰጥ ነው። ራሱ መፍትሄ ያስፈልገዋል። ራሱ neurologist ኡ መፍትሄ ያስፈልገዋል። ራሱ ሰውየው specialist ያስፈልገዋል። ያ specialist ግን ከምድር አይደለም፣ ከሰማይ ነው። ያም የናዝሬቱ ኢየሱስ ነው ወገኖቼ። በጣም በቃ ገረመኝ። ተኩራርቶ የለጠፋቸው ነገሮች ሳይ አሁን ከዚህ ሰው ነው መፍትሄ የሚገኘው? እኛስ መፍትሄ ከሰራዊት ጌታ ከእግዚአብሔር እንደሆነ አውቀናል፣ አምነንማል፣ ተቀብለናል፣ አግኝተንማል፣ እፎይ ብለናል። ሃሌሉያ! አርፈናል። ሃሌሉያ! Neurologist አያስፈልገንም። እርሱ ነርቫችንን each and every cells fiber ኡን የሚያውቀው ጌታ ራሱ በምን እንደገባ አናውቅም፣ ገብቶ ሰራራው። ሃሌሉያ! ተፈውሰናል። እስቲ የተፈወሰ ሰው ጮክ ብሎ ተፈውሻለሁ። ሃሌሉያ! ያላባንዶ ተፈውሰናል። ሃሌሉያ! አዝናለሁ፣ በእውነት አዝናለሁ ኢየሱስን ለማያውቁ አዝናለሁ፣ መፍትሄውን ለሚገፉ አዝናለሁ፣ ይህንን አዳኝ ላላወቁት፣ በእውቀት ለተሞሉ፣ terminology ለበዛባቸው፣ logy logy ለሚያበዙ፣ ኢየሱስ ግን የሌላቸው እንዴት ያሳዝናሉ። ስለዚህ ወገኖቼ ኢየሱስ ጌታ የዘመናችን ታላቅ ድምፅ ነው። በነገስታት ደጅ፣ በመሪዎች፣ በታላላቅ ሰዎች፣ በባለስልጣኖች፣ በከሃዲዎች፣ በቀማኞች፣ በወንበዴዎች መካከል ሊነገር የሚገባው ድምፅ ይሄ ድምፅ ነው። Ultimate የሆነ ድምፅ፣ የኢየሱስ ድምፅ። ሃሌሉያ። ፍጡሩን የፈጣሪውን ድምፅ አልሰማም ካለ እጅግ ውሎ አድረዋል። ጌታ ግን መናገሩን አላቆመም። አሁንም ዛሬም ይናገራል። ዛሬ በአጋጣሚ የመጣችውን ልጅ የተናገራት ማንም አይደለም፣ ራሱ ኢየሱስ ነው። ሊያድናት ፈልጎ፣ ሊሰበስባት ፈልጎ፣ ከመቅበዝበዟ ሊመልሳት ፈልጎ ራሱ ኢየሱስ ነው። ወገኖቼ እመኑኝ፣ በዚህ ዘመን ታላቅ ድምፅ የኢየሱስ ድምፅ ብቻ ነው። የኢየሱስ ድምፅ ብቻ ነው። በአንተ ሲነገር፣ በአንቺ ሲነገር፣ በእኔ ሲነገር ይሄ ድምፅ ወጥቶ መስበር ያለበትን ይሰብራል። ማቅናት ያለበትን ያቀናል። መውጣት ያለበትን ያወጣል። መወጋት ያለበትን ይወጋል። ይሄ ድምፅ ከምንም ድምፅ ጋር አይወዳደርም። ከድምፅ ሁሉ በላይ የጌታችን ድምፅ ታላቅ ነው። ሃሌሉያ፣ ሃሌሉያ። ስለዚህ ምን አለ? በዚህ ዘመን በፈጠረበት በልጁ በዚህ ዘመን መጨረሻ ይልና ለእኛ ተናገረን። እንኳን ኢየሱስ ተናገረኝ። በእውነት 1985 October 13 አርብ ቀን በሱዳን ምድረ በዳ እንኳን ኢየሱስ ተናገረኝ። ያቺ ቃል ሕይወቴን ለወጠችው። እናንተም ትዝ ይላችኋል አይደል? መቼም ሰው የዳነበትን ቦታና ጊዜና የሰርጉን ቦታ የሚረሳ አይመስለኝም።
ኢየሱስና እኛ ድምፁን ሰምተን ተገናኘን። ሃሌሉያ። የአሕዛብ አማልክት አይናገሩም፣ ደግሞም ራሳቸው እንኳን አይሰሙም፣ አይሰሙም። ይህን ቃል ሁሌ ሳነበው ይገርመኛል። እሱን ነግሬያችሁ just give me 5 minutes፣ ከዛ ጨርሳለሁ ለዛሬ። አንደኛ ነገሥት ምዕራፍ 18 ከቁጥር 27 እስከ 29 ያለውን ክፍል ላንብብላችሁ። በቀትርም ጊዜ ኤልያስ አምላክ ነውና በታላቅ ቃል ጩኹ፣ ምናልባት ሐሳብ ይዞታል፣ ወይም ፈቀቅ ብሏል፣ ወይም ወደ መንገድ ሄዷል፣ ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ አላገጠባቸው። በታላቅም ቃል ይጮኹ፣ እንደ ልማዳቸውም ደማቸው እስኪፈስ ድረስ ገላቸውን በካራና በቀጭኔ ይቧጭሩ ነበር። ቀትርም ካለፈ በኋላ መስዋዕተ ሰርክ እስኪደርስ ትንቢት ይናገሩ ነበር። ድምፅም አልነበረም፣ የሚመልስና የሚያደምጥም አልነበረም። Of course ማን ይመልሳል? የአሕዛብ አማልክት አጋንንት ናቸው። አይሰሙም፣ አያዩም። ስለዚህ ኤልያስ ቀለደባቸው። ሽርሽር ሄዶ ይሆናል። Just ቆዩ፣ ጠብቁት። ምናልባት ተኝቶ ይሆናል፣ እስኪነሳ ጠብቁት። ምናልባትም ጮክ በሉ፣ ድምፃችሁን ጩሁ። እኔ የእነሱ ሞኝነት ነው የገረመኝ። ይህንን እንኳን እያፌዘባቸው አልተመለሱም። በታላቅ ድምፅ ጮሁ ይላል። በታላቅ ቃል መጮህ ጀመሩ። በኣል ሆይ አድነን፣ በኣል ሆይ አድነን እያሉ እንደውም ሰውነታቸውን እንትን እያሉ፣ ጭሬ ምን እንደሆነ አላውቅም። ያኛው ግን ምንድን ነው? በካራ፣ ካራ ታውቃላችሁ፣ ካራ ማለት ቢላዋ ነው እና ጭሬ ግን ምን እንደሆነ አላውቅም። ስለዚህ በካራና ብቻ እንደተባለው በጭሬ ሰውነታቸውን እየቧጠጡ እያነከሱ በኣል ቢጠሩት በኣል ፍንክች ቀድሞ ሴት አለ አልነበረም። አይሰማም፣ አያይም፣ አይለማም። ነገር ግን ታሪኩን ታውቃላችሁ። እነሱ ከጨረሱ በኋላ ውሃውን በመሰዊያው ላይ ሁሉ አደረገ። ከዛ አምላኩን ጠራ። ውሃውንም እንጨቱንም ሁሉንም ነገር የእግዚአብሔር እሳት በላው። ሃሌሉያ! የኔና ያንተ አምላክ የሚመልስ አምላክ ነው። ሕያው አምላክ ነው። ዛሬም ብንወዳደርበት የማያሳፍር አምላክ ነው ወገኖቼ። ብንከራከር ሰዎችን በእውነት ልዩ ነገር አያስፈልጋችሁም። የኔ ጌታ ይፈውሳል፣ አሁን እጸልይልሃለሁ ብላችሁ ብትማማሉ ስለ ክርክራችሁ ሲል ጌታ ያንን ሰው ይፈውሰዋል። No matter what፣ ሽባ ይሁን፣ ደንቆሮ ይሁን፣ እውር ይሁን፣ የተለያየ ሁኔታ ላይ ይሁን፣ እናንተ ግን ጌታን እመኑና ጸልዩ። ሽባው ይነሳል፣ እውሩ ይበራል፣ አንካሳው ይዘላል፣ ለምጻሙ ይነጻል፣ ደንቆሮች ይሰማሉ፣ ዲዳው ይዘምራል፣ ሙታን ይነሳሉ። ይሄንን ማድረግ የሚችል ጌታ ነው የምናመልከው። ስለዚህ ወገኖቼ የዘመናችን ታላቁ ድምፅ ኢየሱስ ነው። ስለዚህ እኔና እናንተ ጌታችን እንዲሰማን ታላቅ ጩኸት አያስፈልገንም። አንዳንዴ እኮ ጸሎት የምናደርገው በተለይ በግላችን ስናደርግ ሰዎችን የሚረብሽ አይነት ነው እያለ cool down፣ ይሰማል እግዚአብሔር። በቀስታም ይሰማል። መጮህ ካለባችሁ ጩሁ፣ እሱ እኮ ነው የሚያስደስታችሁ። ግን በመጮኻችን ብዛት አይደለም የምንሰማው። እግዚአብሔር ከስትንፋሳችን ይልቅ ቅርብ ነው። እግዚአብሔር ይሰማናል። ስለዚህ the point is ብቻችንን የምንኖር ከሆነ፣ የሚያመቸን ከሆነ፣ የሚያስደስተን መጮህ ከሆነ መጮህ እንችላለን።
ነገር ግን ሰውን በሚረብሽ ሁኔታ ግን ጸሎት ማድረግ መንፈሳዊ መስሎን ከሆነ ተሳስተናል። የሰውን መብትም መጠበቅ አስፈላጊ ነው። ስለዚህ ወገኖቼ የበኣል ነቢያትን በከፍተኛ ቃል እየጮሁ ተጣሩ። ጌታችን እንዲሰማን ደማችንን ማፍሰስ የለብንም። ለምን? እርሱ ደሙን አፈሰሰልን። ክብር ለጌታ ይሁን። የእኛ ጌታ ራሱ ደሙን አፈሰሰልን። እኛ ደማችንን ልናፈስ አልተጠየቅንም። ዕብራውያን 10:12 ላይ ሲናገር እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። ለዘላለም አቅርቦ በአባቱ ቀኝ ተቀመጠ። እኛ ዛሬ የምናፈሰው ነገር የለም። ትዝ ይላችኋል። የእናንተን አላውቅም፣ እኔ ግን ብዙ አውቃለሁ። የባዕድ አምልኮ የሚያመልኩ ሰዎች በፋሲካ በገና የሚታዘዝ በግ አይነት አለ፣ ዶሮ አይነት አለ። ያንን እያረዱ ደሙን በተለያየ ነገር ላይ ይረጩት ነበረ። ሰይጣን ሁል ጊዜ ኮፒ የሚያደርገው የእግዚአብሔርን ነገር ነው። ብዙ ከብሉይ ኪዳን ጀምራችሁ ብትመለከቱ ሁል ጊዜ imitate ነው የሚያደርገው። የብሉይ ኪዳንን የደም ስርዓት የመስዋዕት ነገር ተመልክቶ ነው ሰይጣን በዛ ደግሞ ሰዎችን መያዝ ጀመረ። አሁን ግን ዕለት ዕለት ደም መፍሰስ የለበትም። ለአንዴና ለመጨረሻ ኢየሱስ ክርስቶስ ደሙን አፈሰሰልን። አሜን። ለነገውም ደሙን አፈሰሰልን። ለሚቀጥለውም ዓመት ደሙን አፈሰሰልን። ደሙ አልደረቀም። በዘላለም መንፈስ የተሰዋ የኢየሱስ ክርስቶስ ደም ሕያው ነው። በደሙ ውስጥ መንፈስ አለ። ሃሌሉያ! ያ መንፈስ የዘላለም መንፈስ ነው። ደሙ አልደረቀም ወገኖቼ፣ ዛሬም ሕያው ነው። እስቲ ደሙ ሕያው ነው በሉ። ሃሌሉያ! Wow፣ ደሙ ሕያው ነው በሉ። ሃሌሉያ! የኢየሱስ ደም ሕያው ነው። ኤክላቦራ ጌታችን እንዲሰማን ገላችንን መጉዳት የለብንም። እርሱ ስለኛ በጦር ተወጋ፣ እጆቹና እግሮቹ በሚስማር ተቸነከሩ። እሱ ስለኛ ሁሉን ሆነ። እኛ በእምነት ብቻ ተቀበልነው። ስለዚህ ወገኖቼ እየጨረስኩ፣ ኢየሱስ ጌታችን በእርግጥ ከሁሉ ይበልጣል። ይህንን ደግሞ በእውቀት ብቻ ሳይሆን በዘመናችን ተመልክተነዋል። ኢየሱስ ካጋጠሙን ችግሮች እጅግ ይበልጣል። ካየናቸው መሰናክሎች በሙሉ ይበልጣል ጌታ። ካስፈሩን ካስደነገጡን ነገሮች በላይ ኢየሱስ ይበልጣል። እስቲ የሚያምን ኢየሱስ ይበልጣል በሉ ባካችሁ። ኢየሱስ ይበልጣል፣ ይበልጣል፣ ይበልጣል ወገኖቼ፣ ኢየሱስ ይበልጣል። ከኃያላን ይበልጣል፣ ከጌቶች ይበልጣል፣ ከነገስታት ይበልጣል፣ ከመላእክት ይበልጣል፣ ከሊቀ ካህናት ይበልጣል፣ ከካህናት ይበልጣል፣ ከአስተማሪዎች ይበልጣል፣ ከምሁራን ይበልጣል። ይበልጣል ኢየሱስ። ግድ የላችሁም፣ ይበልጣል ኢየሱስ። ዕብራውያን መልእክቱ ይሄ ነው። ኢየሱስ ይበልጣል ነው። በእንግሊዝኛው ባስቀመጠው ዕብራውያን መጽሐፍ the supremacy of Christ ነው የሚናገረው። የክርስቶስ ኢየሱስን ታላቅነት፣ he superior፣ ከሁሉ በላይ ነው። በሚገባን ቋንቋ ገናና ነው። እስቲ ገናና ነው በሉ። Wow ሃሌሉያ! ገናና ነው ኢየሱስ። ስለዚህ ወገኖቼ ጠላት እንዳሰበውና እንዳቀደው አልሆነብንም። ለምን? ጌታ ደረሰልን። እንደ ሰይጣን calculation ቢሆን አንዳችን እዚች አንገኝም ነበረ። ሰይጣን plot ያደረገው በመርዝ ሊገለን፣ ራሳችንን አንቀን እንድንሞት፣ ከፎቅ ተፈጥፍጠን እንድንወድቅ፣ የተለያየ ነገሮችን አድርገን እንድንጠፋ ነው። እግዚአብሔር ግን ልጄ አይሞትም፣ ልጄ አትሞትም፣ የኔ ናት፣ የኔ ነው እያለ እግዚአብሔር እስከ ዛሬ አኖረን። ለነገስ እግዚአብሔር ታማኝ ነው። እስቲ ለነገስ እግዚአብሔር፣ ለነገስ እግዚአብሔር፣ ለነገስ እግዚአብሔር፣ ለነገስ እግዚአብሔር ለነገም እግዚአብሔር ታማኝ ነው። ታማኝነቱን ዛሬ በእኔና በአንተ ሁኔታ አይቀይርም። እግዚአብሔር ታማኝ ነው። ያንተን ክፉ፣ ያንቺን ክፉ፣ የኔን ክፉ የማይወድ እግዚአብሔር ዛሬም እግዚአብሔር የበላይ ነው። እግዚአብሔር የበላይ። ሃሌሉያ። ስለዚህ ወገኖቼ የሚበልጥ ነገር ያለው ሰው የሚኖረው ተሸማቆና ፈርቶ አይደለም። ታዲያ እኛ ኢየሱስ ጌታ ከሁሉ የሚበልጠው የእኛ ከሆነ፣ እኛም የእርሱ ከሆንን እንዴት አብልጠን በደስታና በፈንጠዝያ አንኖርም? ስለ ገንዘብ አይደለም ማወራው፣ ስላላችሁ ሀብት አይደለም ማወራው። ከሀብትና ከገንዘብ የሚበልጠው ኢየሱስ ነው። ኢየሱስ ካለን የደስታችን ሙላት ከክርስቶስ ኢየሱስ ነው። ወገኖች ደስታችንን ማንም አይውሰድብን። ሰላማችንን ማንም አይውሰድብን። ሰይጣን ይዋጋል፣ ይዋጉሃል፣ አድንህ ዘንድ ግን እኔ ካንተ ጋር ነኝ ያለ እግዚአብሔር ካንተ፣ ካንቺ፣ ከኔ ጋር አለ። አሜን። ሰይጣን ከዚህ ምድር እስክንሄድ ድረስ ለማይክሮ ሰከንድ ይተወኛል ብላችሁ እንዳታስቡ። ማምለጫው አለት ኢየሱስ ነው። ኢየሱስን exalt እያደረግን እናመልጣለን። ዮሐንስ 8:36 ለመዝጊያ ሳነበው፣ ዮሐንስ 8:36፣ እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። እንግዲህ ልጁ አርነት ቢያወጣችሁ፣ ማ? ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ የወረሰን ኢየሱስ፣ ድምፁን ያሰማን ኢየሱስ፣ ሃሌሉያ፣ ሁሉን የሆነልን ኢየሱስ፣ እርሱ አርነት አውጥቶናል። ዛሬ ባሪያዎች አይደለንም። ስለዚህ ኢየሱስ ጌታ ከሁሉ ይበልጣል። ታላቅ ጭብጨባና እልልታ። ሃሌሉያ! ኢየሱስ ከሁሉ ይበልጣል። ሃሌሉያ፣ ሃሌሉያ።